ራሴን ወገቤን ብሎ ሳይናገር ሞቶ ተቀበረ ወሎን ያህል ሀገር። የመንግስት እድል የሌለው ወሎ በ1977 ድርቅን ለማጋለጥ የውጭ ጋዜጠኛን ጠይቋል። አሁንም ህዝቡ በረሃብ ጠኔ እየተመታ ቢሆንም ከበጎ አድራጊ ግለሰቦች ውጪ መንግስት ጉዳዩ ያሳሰበው አይመስልም። ጦርነት የሚያመጣው ጉዳት ቢታወቅም የረሃብ ጉዳይን ግን መንግስት ቀድሞ ያሳሰበው አይመስልም። ባልሰራው ኃጢአት የሚኮነነው የወሎ ህዝብም አሌባይ አላገኘም። አማራው በተለይ ወሎየው ከሁሉም የሀገሪቱ አቅጣጫ በጽንፈኞች እየተወጋ እረፍት አልባ ሆኖ የባዘነበት፣ የተዘረፈበት፣ የተፈናቀለበት፣ የተጨፈጨፈበት፣ ራሱን እንዳይከላከል በውሸት ፕሮፓጋንዳ የተዘናጋበት፣ የተወረረበት ዓመት ነው። አማራው በተለይም ወሎየው በታሪክ ይህንን መሰል ጥቁር ዓመት ማሳለፉን እንጃ። ዛሬ ሚሊዮን ወሎዮች አንድም ከቀያቸው ተፈናቅለው መከራን እየገፉ ነው። ሁለትም በወታደራዊና ፖለቲካዊ እገታ ስር ወድቀው በረሃብ ጠኔ እያለቁ ነው። ለፍትህ የቆመ ኢትዮጵያዊ ሁሉ፣ የህዝብ መከራ የሚገደው አማራ ነኝ የሚል ሁሉ፣ የአማራ ወኪል ነኝ የሚል ተቋምና አመራር ሁሉ ተጨባጭ የህልውና አደጋ ላይ ለወደቀው የወሎ ህዝብ ይረባረብ። በወለጋ በቤንሻንጉል የተፈናቀሉ ህጻናት፣ ሴቶችና አዛውንት ከራያም ከየጁም ተፈናቅለው በየትም ወድቀዋል። ታዲያ ሀገራቸው ወዴት ይሆን? ነፍስያው ፍትህ፣ ሰላምና ፍቅር ብቻ የምትዘምረው ህዝባችን ክፋት፣ ደንታቢስነትና ክህደት በወረሰው ፖለቲካችን ምክንያት እጅግ ጥልቅ ማህበረሰባዊ ቀውስ ላይ የወደቀበት ዓመተ ሽግግር ሆኗል። ለእርዳታ ድርጅቶች ጥያቄ እስካልቀረበላችሁ ድረስ በጦር ቀጠና ታግቶ በረሃብ ጠኔ እየረገፈ የሚገኘው ህዝባችን ለትግራይ ህዝብ እንደሚደረገው ሁሉ የምግብና የመድኃኒት ድጋፍ ማግኘት እንደሚችል ታውቃላችሁ። ሆኖም ዝምታን ስለመረጣችሁ ህዝባችን በረሃብና በመድኃኒት እጦት እንዲያልቅ ሆኗል። በመንግስት አማኙ የዋህ ህዝባችን ላይ የወደቀውን ይህንን መጠነ ሰፊ መከራ ታሪክ ይዘግበዋል። በሰሜን ኢትዮጵያ ትግራይ ውስጥ ተቀስቅሶ ወደ ሰሜን ወሎ ዞን የተለያዩ አካባቢዎች የተዛመተው ጦርነት በመቶ ሺዎች የሚቆጠሩ ነዋሪዎችን አካባቢያቸውን ለቀው እንዲሰደዱ አስገድዷቸዋል። ከዚህ በተጨማሪም በእነዚህ አካባቢዎች የቀሩ ነዋሪዎች ረሃብን ጨምሮ ለተለያዩ የጤናና የደህንነት ችግሮች መጋለጣቸው እየተነገረ ነው። ነገር ግን በስፍራዎቹ የነበረው የስልክም ሆነ የኢንተርኔት አገልግሎት በመቋረጡ አሁን ያለውን ሁኔታ ለማወቅ አስቸጋሪ ሆኗል። ከቀያቸው የተፈናቀሉትን አብዛኞቹ ሰዎች ተሰደው የሚገኙት ደቡብ ወሎ ውስጥ በደሴ ከተማና በአካባቢው ነው። በአሁኑ ጊዜ በከተማው ውስጥ 14 የተፈናቃዮች የመጠለያ ካምፖችና ትምህርት ቤቶች እነዚህን የሰሜን ወሎ ተፈናቃዮች እያስተናገዱ ነው። በካምፖቹ ውስጥ ከህጻናት እስከ አዋቂ በመቶ ሺዎች የሚቆጠሩ ሰዎች ተጠልለው የሚገኙ ሲሆን ከነዚህ ውስጥ በርካታ ህጻናት፣ ወላድና ነፍሰ ጡር እናቶች ይገኛሉ። የሰሜን ወሎ ዞን የጤና መምሪያ ኃላፊ ወይዘሮ ሰላማዊት አያሌው ለቢቢሲ እንደተናገሩት በእነዚህ መጠለያዎች ውስጥ ባለፈው አንድ ወር ብቻ ቢያንስ 118 ሴቶች ወልደዋል። ከሀራ ከተማ ተፈናቅላ በደሴ መጠለያ ውስጥ ከወለዱት 118 እናቶች መካከል ወይዘሮ አያል ሰማው አንዷ ነች። ወይዘሮ አያል ተወልዳ ባደገችበት ሀራ ከተማ ትዳር መስርታ ሶስት ልጆችን አፍርታ በኑሯም እርሷ እንዳለችው መካከለኛ የሚባል ህይወትን ስትመራ ቆይታለች። አራተኛ ልጇን በዚህ ክረምት ወቅት ለመቀበል እንደ ባህሉ ለመታረሻ የሚሆናትን ሁሉ ስታሰናዳ ቆይታለች። ለመውለድ ሳምንታት ሲቀሯት ግን ያልታሰበ ነገር ተፈጠረ። የትውልድ መንደሯም የጦር ቀጠና ሆነ። ሁለት ልጆቿን አስተዛዝላ የ2 ዓመት ልጇን ደግሞ ራሷ አዝላ ቤት ንብረቷን ጥላ ነፍሳቸውን ለማትረፍ ስደት ጀመሩ። የትራንስፖርት አገልግሎት ሲገኝ ለ15 እና 20 ኪሎ ሜትር መንገድ እስከ 1000 ብር እየከፈለች ቀሪውን ደግሞ በእግር እየተጓዙ ወይዘሮ አያልና ልጆቿ ደሴ ደርሰዋል። ከሀራ እስከ ደሴ በነበረው ጉዞ በእጇ የነበረውን ገንዘቧን ስለጨረሰች አልጋ ይዞ ወይም ቤት ተከራይቶ ኑሮን መጀመር ለወይዘሮ አያልና ቤተሰቧ የሚታሰብ አልነበረም። በመሆኑም የመጠለያ ካምፕ ውስጥ መግባት ብቸኛ አማራጭ ነው። እናም ነፍሰ ጡሯ ወይዘሮ አያል ሶስት ልጆቿን ይዛ ደሴ ቅዳሜ ገበያ ትምህርት ቤት ውስጥ ወደ ተዘጋጀው መጠለያ በማምራት አስቸጋሪውን ኑሯን ጀመረች። ወይዘሮ አያል በዚህ መጠለያ ካምፕ መኖር በጀመረች በስምንተኛው ቀን የማይቀረው ጉዳይ መጣ። ምጥ። በአቅራቢያ ወደሚገኝ ጤና ጣቢያ ተወስዳ አራተኛ ልጇን በሰላም ተገላገለች። ነገር ግን አያል ከወለደች በኋላ ራሷን አግልላ የምትታረስበት መጠለያ ስለሌላት የነበራት አማራጭ ወደ ነበረችበት መጠለያ ተመልሳ ያለ ዘመድ አዝማድና ያለ ጎረቤት የአራስነት ጊዜዋን ከነ ልጆቿ በችግር ውስጥ ሆና እያሳለፈች ነው። አያል ጨቅላ ልጇን ይዛ በአንድ ክፍል ውስጥ ከ30 ሰው ጋር መኖር ከጀመረች 15 ቀናት አልፈዋታል። አልሐምዱሊላህ የባሰ አያምጣ የምትለው አያል በአስቸጋሪ ሁኔታ ውስጥ ቢሆንም የእርሷንና የቤተሰቧን ሕይወት መትረፍ እንደ መልካም አጋጣሚ ብትቆጥረውም አሁንም ግን ስጋት አላት። በቂ ምግብም ስለማላገኝና ከ30 ሰው ጋር እየተጋፋው ስለምኖር የእኔም የልጆችም ጤና አሳስቦኛል ትላለች።
የሚሰጡን እርዳታ በቂ አይደለም። እስከ ዛሬ ባለችን የተወሰነች ገንዘብ ባለቤቴ እየገዛ ሲያበላኝ ነበር። አሁን ግን የነበረን ገንዘብ በማለቁ ችግር ላይ እወድቃለሁ የሚል ስጋት አለኝ ትላለች። ኢየሩስ ታደሰ ደግሞ ከ8 ዓመት ልጇ ጋር ከወልዲያ ነው የተፈናቀለችው። የ9 ወር ነፍሰ ጡር ስትሆን ለመውለድ ከ5 ያልበለጠ ቀን ቀርቷታል። ደሴ ከተማ ውስጥ ከሚገኙ መጠለያዎች መካከል አንዱ በሆነው ዳውዶ ትምህርት ቤት ውስጥ የምትኖረው ኢየሩስ የሚንከባከባትም ሆነ የሚያግዛት ማንም ሰው እንደሌላት ትናገራለች። ኢየሩስ የመጀመሪያ ልጇን የወለደችው በቀዶ ሕክምና ነው። ደም ግፊት ስላለባት የአሁኑን ሁለተኛ ልጇን በምጥ መውለድ እንደማትችል ተነግሯታል። አሁን በምትኖርበት መጠለያ ውስጥ በአንድ ክፍል ከ37 ሰዎች ጋር እየኖረች ነው። ከ5 ቀን በኋላ በቀዶ ሕክምና ስትወልድም ሌላ የመታረሻ ስፍራ ስለሌላት ይህንኑ መጠለያ ብቸኛ አማራጭ አድርጋ አዲሱ ልጇን ይዛ ከሆስፒታል ለመመለስ ተስፋ አድርጋለች። ስለምትታረስበት ሁኔታ ኢየሩስ ለቢቢሲ ስትናገር ምንም የተዘጋጀ ነገር የለም፣ እንዲሁ በደመ ነፍስ ነው እየኖርን ያለ ነው። ተመሳሳይ ምግብ ነው የምንበላው፣ የምንኖረውም ከታመሙ ህጻናት፣ ከአዛውንት፣ ከሁሉም ጋር ነው ስትል በራሷ አንደበት ስጋቷን ትገልጻለች። እነዚህ እናቶች ጦርነቱ የመኖሪያ ቀያቸው ሳይደርስ ተፈናቅለው ደሴ መድረስ የቻሉ ናቸው። በሺዎች የሚቆጠሩ ሌሎች የሰሜን ወሎ እናቶች ደግሞ አሁን በምን ሁኔታ ላይ እንዳሉ አይታወቅም። የዞኑ ጤና መምሪያ ኃላፊ ወይዘሮ ሰላማዊት አያሌው በአማካኝ በወር ከ6,000 በላይ እናቶች በዞኑ ውስጥ በሚገኙ ጤና ተቋማት ይወልዱ ነበር። አሁን በመጠለያ ካምፕ ከወለዱት 118 እናቶች ውጪ ሌሎች በምን ሁኔታ ላይ እንዳሉ አይታወቅም ብለዋል። በሰሜን ወሎ ዞን 6 ሆስፒታሎች፣ በርካታ የግል የጤና ተቋማትና ጤና ጣቢያዎች ለእናቶች የወሊድ አገልግሎትና ክትትል ይሰጡ ነበር። ነገር ግን አማጽያኑ አካባቢዎቹን ከተቆጣጠሩ ወዲህ እነዚህ ተቋማት ሙሉ በሙሉ በመውደማቸውና ከአገልግሎት ውጪ በመሆናቸው እናቶች በዚህ ወቅት ምን እንደገጠማቸው አይታወቅም ብለዋል ኃላፊዋ። ከወላድ እናቶች በተጨማሪ በዞኑ ውስጥ የተለያዩ መድኃኒቶች ይወስዱ የነበሩ ህሙማን ሕክምናቸው በመቋረጡ አሁን በህይወት ይኖራሉ ለማለት እንቸገራለን ሲሉም አስታውቀዋል። በዞኑ ከ18 ሺህ በላይ የስኳር ታማሚዎች፣ ከ20 ሺህ በላይ የጸረ HIV መድኃኒት ተጠቃሚዎች፣ 1145 የቲቢ ታካሚዎች እንደነበሩ ገልጸዋል። የተባበሩት መንግስታት የዓለም ምግብ ፕሮግራም በሰሜን ኢትዮጵያ በተቀሰቀሰው ግጭት በአማራና አፋር ክልሎች ወደ 1.7 ሚሊዮን ሰዎች ለረሃብ፣ ወደ 300 ሺህ የሚጠጋ ህዝብን ደግሞ ከመኖሪያ ቀየው አፈናቅሏል ብሏል።
ካቴ የኔ ነገር በጣም ይገርመኛል ወንድም፣ በጣም ይገርመኛል፣ በጣም ይገርመኛል። ውሃ ላይ ሁኜ ውሃ ይጠማኛል፣ የያዘኝ በሽታ ወንድም ያሰኘኛል፣ ሷሒብ ወዳጅ ያሰኘኛል። እስቲ ፈልጉልኝ ሰው በሰው ይገኛል፣ ሰው በሰው ይገኛል፣ ሰው በሰው።